ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔው እግዚአብሔር ይመስገን ሁሉ ሰላም። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ እንደተለመደው አስተያየት ለመስጠት ብቅ ብያለሁ ማለት ነው። እንግዲህ ያው ለአብርሽ ለሩታና ለማርክ ይሆናል። መጀመሪያ ግን ለማርክ ነው ሀሳብ መስጠት ያለብኝ፣ ምክንያቱም የሚያደርገው ነገር ትክክል ስላልሆነ ማለት ነው። ትክክል ያልሆነበት ምክንያት እንግዲህ ያው የሚያስታርቅበት መንገድ አልተመቸኝም። አንድ ሰው ወዶ ፈቅዶ ሲሆን ነው ለማስታረቅ ደስ የሚለው። ያኔ ዋሽቶ ማስታረቅ ራሱ የሚሆነው እነዚህ ልጆች እንደገና ቢገጥሙ መልካም ነው ብሎ ለሚታሰብ ነገር ነው ሽማግሌ ራሱ ዋሽቶ የሚያስታርቀው ማለት ነው። እሱ ግን እያደረገ ያለው በግድ ነው። በግድ የሙጥኝ መታረቅ አለብሽ፣ ከእሱ ጋር ካልታረቅሽ እኔ ደስተኛ አልሆንም። እሷ ትዳር ይዛ የምትኖረው፣ ከአብርሽ ጋር የምትኖረው፣ ከፍቅረኛዋ ጋር የምትኖረው እኮ ለማርክ ብላ ሳይሆን ለራሷ ብላ ነው። ለራሷና ለረሱ ለትዳራቸው ሲሉ ነው አብረው መቀጠል ያለባቸው እንጂ ለማርክና ለተመልካች ለቤተሰብ ብለው አይደለም። አብርሽና ሩታ ይሄንን ፍቅር የጀመሩት ማለት ነው። ሲጀምሩትም ወደው ተፈቅደው ነው እንጂ እዚህ ጋ ግን ማርክ የሚያደርገው ነገር ትክክል አይደለም። በግድ እየለመነ ለእኔ ስትይ እናንተ ለየብቻችሁ ማየት አልፈልግም ምናምን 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 ማለት ለአንተ ደስታ ሲባል ያኔ እሷ ከማትወደው ሰው ጋር አብራ መኖር አለባት ማለት ነው። ማለት እሷ እንግዲህ እንደምናያት ሩታ ለአብርሽ ያላትን ቦታ ጨርሳለች። በዛ ላይ ደግሞ ትናንትና ከትናንት ወዲያ የተናገረችው ነገር በጣም ጸያፍ ንግግር ነበረ። ያንንም ራሱ ቢያስበው ማለት በጣም አስጠልተኸኛል፣ በጣም ቀፋኸኛል ምናምን ስትል ነበር እና ያንን ራሱ አስታውሶ ለእሷ ያለው ፍቅር እሱ ይሄኔ ወይ አውጥቶ ጥሏታል እስከ መጨረሻው ማለት ነው። ግን ማርክ እያደረገ ያለው ነገር ትክክል አይደለም። ምክንያቱም ትክክል ማድረግ ካለበት ሁለቱን እንደምንም ብሎ ማገናኘት አለ ካሜራ ያለምንም ነገር አገናኝቷቸው ይሂድ አለቀ። ከዛ እነሱ ራሳቸው ይነጋገሩ። መለያየትም ሆነ መታረቅ ታለባቸው ግዴታ መታረቅ አለባቸው ብሎ እግሯ ላይ ዘፍንቅ አለቅሽም። ኧረ shame ነው። ምንድነው እንደዚህ ያለ ነገር? ማለት ፍቅር እኮ በመሰላል ተደጋግፎ የሚቆም ነገር አይደለም ማለት ነው። እነሱ ወደው በቃ በደስተኛ ህይወት መኖር ሲጀምሩ ነው ፍቅር አብሮ የሚዘልቀው እንጂ ማንም ሰው አብራችሁ ሆኑ ስላላቸው አይደለም የእነሱ ፍቅር የሚጠነክረው የእነሱ ትዳር የሚጠነክረው ማለት ነው። እና ማርክ ደግሞ የራስህን ህይወት ኖር፣ ይበቃሃል። እስካሁን ድረስ ለተመልካች ስትል ነው እንጂ ለአንተ ስትል አይደለም መሰለኝ ይሄን ሁሉ ስታደርግ የነበረው። ተመልካች አብረሃቸው ሆና ትለያቸው ምናምን ስላላችሁኝም ነው ምናምን እና ተመልካች ስላለህ ብቻ እነሱን አስታራቂ ለመምሰል አትሞክር፣ አታስመስል ማለት ነው። እነሱ በሁለታቸውም ልብ ውስጥ ፍቅር ካለ ራሳቸው ማለት ራሳቸው ተደዋውለው ተገናኝተው መታረቅ ይችላሉ። ግዴታ በመሀላቸው ሽማግሌ እንዲገባ እንትን አትሆኑ፣ አታሽቃብጡ ማለት ነው። ሁሉም አብርሽንና ሩታን ሊያስማሙ የሚሞክሩ ሰዎች ማለት ነው። ምክንያቱም የተገናኙትም ሰው hi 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 ብሏቸው ነው። ሲፋቱም ደግሞ ሰው በመሀላቸው ማለት ሲለያዩም ሰው በመሀላቸው ገብቶ ነበር። አሁን ደግሞ ብዙ ሰው ለመናቸው፣ ሜሪም ለመነች፣ አንተም ለመነ ብዙ ጊዜ ግን እነሱ ለመታረቅ አልተስማሙም። ምክንያቱም በቃ ፍቅር አልቆላ ወጥቶላቸዋል። ስለዚህ እናንተ ምንም እዚህ ጋር የሚያጨቃጭቃችሁ ወይም የሚያከራክራችሁ ነገር የለም። በልባቸው ፍቅር ካለ እነሱ ዞሮ ይገናኛሉ። ሲጀመር ቢኖራቸው ኖሮ እስካሁን ድረስ ይህን ሁሉ አይማዘዙም ነበረ። ከተማዘዙ በኋላ ራሱ ፍቅር ይቅር ባይ ነው፣ ፍቅር አሸናፊ ነው። ስለዚህ እስካሁን ድረስ አብረው የሆኑ ነበር። ግን ሩታንም ደግሞ የጀመረችውን ነገር ለማሰናከል አትሞክሩ ብዬ ነው የማስበው። ምክንያቱም ሰው በውሳኔው ሲጸና ያንን ውሳኔውን ማክበር እንጂ ውሳኔውን ማጨንገፍ ጥሩ አይደለም። እና እሷን ወስደህ እንግዲህ ባዶ ቤት ቁጭ አድርጋታል የትም እንዳትሄጂ ብለህ እንደምታገናኛቸው ተስፋ እናደርጋለን። ተአብርሽ ጋር እንግዲህ አንድ ቤት ቁልፍ አድርገው ቁልፉን ይዘህባቸው ትሄዳለህ። ልክ እንደ ቱርክ ፊልም ማለት ነው። ከዛ እነሱ አብረው ያድራሉ፣ ነገ ጠዋት ይታረቃሉ። ያው ህይወት ይቀጥላል። ሩታ ያው ካላመለጠች ማለት ነው። አንተ ተመለስክ ድረስ ግን የምትሰሩት ድራማ ቢያንስ ማለት አስተማሪ ሊሆን ይገባ ነበር። ግን ደግሞ እኛ ነን ፊት የሰጠናችሁ፣ አስተማሪም ሆነም አልሆነም ተከታይ ስላላችሁ እናንተ መስራታችሁን አታቆሙም። በምትሰሩት ነገር ደስተኛ ናችሁ። ምክንያቱም በየወሩ የሚገባላችሁ ዶላር ከምትሰሩት ከምትሰደቡት ከሁሉም በላይ ስለሆነ ደስ እያላችሁ ስለምትሰሩት ምንም ችግር የለው። ግን በመሀል ላይ እየጎዳችሁ ያላችሁት ተመልካችን ነው። ምክንያቱም ለቤተሰቦቻችሁ ማስረዳት ያለባችሁን ነገር ስላስረዳችሁ ነው አሁን ጸጥ ያሉት ማለት ነው። ቤተሰብ ራሱ አንድ ሰሞን ሀይ ሀይ ብለው ነበር፣ የሩታ እናትም የሩታም የአብርሽ አባትም ማለት ነው። አሁን ላይ ግን ስላስረዷቸው ሚስጥሩን ተረጋግተዋል። ግን አሁን ላይ የቀራቸው ለተመልካች ማሳወቅ ብቻ ነው። እንግዲህ ተመልካች ደግሞ በጣም ብዙ ሰዎች አብሶ ደግሞ አማርኛ ቋንቋ መስማት ማለት መረዳት የማይችሉ ልጆች እነሱ አብሶ በጣም እየተጎዱ ነው ያሉት። ምክንያቱም ብዙ እንደዚህ በትረካ እንደዚህ በንግግር የሚያቀርቡላቸው ልጆች ስለማያዳምጡ ቢያዳምጡ ራሱ አይገባቸውም። እነሱ የሚያምኑት ያዩትን ነው እንጂ የሚሰሙትን አያምኑም ማለት ነው። እና እነዛ ለነዛ ስትሉ እንኳ የምትሰሩትን ነገር ቢያንስ በአግባቡ ብታደርጉት መልካም ነው ብዬ አስባለሁ። ምክንያቱም እናንተ ዞራችሁ ልትገጥሙ ተመልካችን ባትጎዱ ጥሩ ነው ብዬ አስባለሁ። ዞሮ ማርክ እንግዲህ የሚያደርገው ነገር አንደኛ ለተመልካች ነው፣ ሁለተኛ ደግሞ ለራሱ ነው እንጂ ለእነሱ ለፍቅራቸው አስቦ አይደለም። እንግዲህ አስበህ ከሆነ ለፍቅራቸው አስበህ ከሆነ አብርሽና ሩታን አገናኝታቸው አገናኝ ካሜራቸውን አጥፍተህ ከዛ እነሱ ደግሞ የራሳቸውን ውሳኔ ወስኑ። ግዴታ አንተ መታረቅ አለባችሁ ብለህ ሳይሆን እነሱ ልባቸው ያላቸውን ነገር እንዲወስኑ ነፃነት ስጣቸው። አለቀ። ምንድነው የሙጥኝ ማለት ወደደ በይማ አትሆን አታሽቃብጥ ጭራሽ ማለት ጭራሽ መሬት እግሯ ድረስ ወድቆ ድንቅ ምናምን ምናምን አይነፋም ማለት ነው። እንግዲህ በሁለተኝነት ወደ ፍቅር ሲዞር ግን ወደ ፍቅር ልታደይ ነው ሳይሆን እውነታውን የተናገርኩት እኔ ያደረገው ነገር ትክክል ስላልሆነ፣ ሩታ ደግሞ በውሳኔዋ ስለ ጠንካራ ሴት በቃ ጀግና ሴት አሌላ አትበገሬ ሴት በመሆኗ ደስ ይለኛል። ምክንያቱም ወንዶች ልፍስፍስ ሴት በጣም ይጫወቱባታል እና ለዛ ደግሞ እንደዚህ ቀና ብላ ጀግና ሆና በማሳየቷ በጣም ደስ ብሎኛል። እንግዲህ ይሄን ከተናገርኩ ለእነሱ በቂ ነው። ደግሞ እዚህ ጋር ፍቅርና አብርሽ እንግዲህ አንድ ላይ ምግብ አብርሽ እንግዲህ በልጅነታቸው የሰራላትን ምግብ አጣፍጦ ሰርቶላት እንግዲህ ያው prank አድርገ ከ prank ኡ ጀርባ ደግሞ እንግዲህ ጣፋጭ ምግብ እንደሆነ ስትናገር ስትመሰክርለት ነበረ። ያንን ጥሩ ጊዜ አብረው አሳልፈዋል። እንግዲህ በመሀላቸው እንግዲህ normal እህትና ወንድምነት ነው እንግዲህ እንዳየነው ከሆነ ግን ፍቅር ደግሞ ቀስ በቀስ የሚመጣ ነገር ነው፣ ድንገት የሚመጣ ነገር አይደለም። እና መቼም ፍቅር ማንም ቀምሶ የጣለውን የምታነሳ አይመስለኝም። ዞሮ የሚሆነውን ነገር አብረን እናያለን። ፍቅር ቀስ በቀስ የሚመጣ ነገር ነው። ግን ሲሆን ሲሆን ሁለቱም ወደ ቀጥተኛ መንገዳቸው ቢመለሱ መልካም ነው ብዬ አስባለሁ። ፍቅርዬ ደግሞ ከፉፉ ጋር በመለያየቷ ያው ደስ ብሎናል። የሃይማኖታቸው ጉዳይ ነው እንጂ ሌላው ነገር አብሮ ቢሆኑ በጣም መልካም ነበር። ግን ከሁሉም በላይ ከፍቅርም ከሁሉም ነገር በላይ እምነት ይበልጣል ማለት ነው። እና ዞሮ ፍቅርዬም እና አብርሽም እንግዲህ ጥሩ ጊዜ እያሳለፉ ነው። በመቀጠል ደግሞ እንግዲህ ማርክና ሩታ ባይረብሻቸው ጥሩ ነበረ። ምክንያቱም በዚህ 3 ቀን ውስጥ ለፍቅር ምርጥ ስጦታ ሰዓት አለሁ እያለ ነበር አብርሽ። እንግዲህ እስከምሰጣት ድረስ በጉጉት እንጠብቃለን። ለማንኛውም መልካም የፍቅር ሳምንት ይሆንላችሁ። የፍቅር ሳይሆን ያው መልካም ጊዜ ይሁንላችሁ አብርሽና ፍቅር፣ ፍቅርዬን አንድም እንዳታስከፋብን ማለት ነው። ለማንኛውም ሰላማችሁ ብዝት ይበልልኝ። ይህን ካልኩ በቂ ነው። ሀገራችን ኢትዮጵያን ሰላም ያድርግልን። Bye bye።